ብስሚላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁና የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንዲሁም የክርስትና እምነት ተከታታይ ወገኖቻችን ሰላም ብያችኋለሁኝ። እንግዲህ ይህን ቪዲዮ ከማየታችሁ በፊት comment ባትሰጡ ደስ ይለኛል። እንዲሁም ወገኔ ልጅ ቢኒ፣ ይህን ቪዲዮ የምትመለከት ከሆነ ከመጀመሪያው እስከ መጨረሻ እንደምታዳምጥልኝ እጠይቅሃለሁኝ። አንተንም ይህን የምጠይቅህ ድንገት ተከታታዮችም እስከ መጨረሻ እንደሚያዳምጡት ተስፋ አደርጋለሁኝ። ያው ባለፈ በሰራነው ቪዲዮ ላይ፣ በተለይ ሙስሊሞች የሰሩት ቪዲዮ ላይ ስለ ወገናችን ቁርአን ረገጠች፣ ረሱልን ሰለላሁ ዐለይሂ ወሰለም ወይም ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ሰደበች በተባለው ቪዲዮ ላይ አንድ ቪዲዮ live ገብተህ ሰርተህ ነበር። ቪዲዮ ያው ከ3 4 ቀን በፊት ተልኮልኝ ነበር። እኔ ብዙ ሜሴጆችን ሳልከፍት ሳላይ ዛሬ እንደ አጋጣሚ ከፍቼ አንድ ክርስቲያን ወገናችን ልካልኝ ነው። ያን ቪዲዮ ዛሬ ስመለከት ነበረ እና በመጀመሪያ ያቺ ወገናችንን ቁርአን ስለረገጠች ድርጊቷን ስላወገዝክ እናመሰግናለን። ነገር ግን ይህ ድርጊት ያወገዝከው እውነት ለሙስሊሞች አስበህ ወይስ ለእሷ አስበህ የምለው እኔም በበኩሌ ጥርጣሬ ውስጥ አስገብቶኛል። ምክንያቱም ኢንሻአላህ ዘረዝርልሃለሁ ለምን ይህ ማለት እንደፈለግኩኝ። እውነትም ለሙስሊሞች አስበህ ከሆነ በጣም ከልብ አመሰግናለሁኝ። ምስጋናዬ ላቅ ያለ ነው። ነገር ግን ለእሷም ከሆነ ግን ለምን ለእሷ ነው ብዬ እንዳሰብኩት አስቀምጥልሃለሁኝ። ድንገት ለሙስሊሞች አስበህ ከሆነ ከዚህ የበለጠ በደልና ግፍ በኢትዮጵያን ሙስሊሞች ላይ ሲፈጸምና ሲደረግ ቆይቷል። አንተም ይህን በ social media እየተከታተልክ እያየኋቸው እንደሆነ ተስፋ አደርጋለሁኝ። ነገር ግን አንተና መሰሎች ዝምታ መርጣችኋል። እንዲሁም የአንተ መሰሎች ወይ ደግሞ የአንተ ጓደኞች ይልቁንስ ሙስሊሞችንና ክርስቲያኖችን ሊያባሉና ሀገርን ሊበጠብጡ ሲፈልጉ የቆዩትም አሉ። ይህ ማለት የፈለግኩበት ጉዳይ ምንድን ነው? ከዚህ በፊት I think በ8 ወር አካባቢ ሆኖታል። አሁን በአማራ ክልል በሞጣ መስጂድ በተቃጠለው መስጂድ ላይ ምንም አንድ ያወገዝከው ነገር እንደሌለ እኔ በበኩሌ እስካየው ድረስ፣ ቪዲዮውን እስካየው ድረስ፣ ያው እከታተላቸዋለሁኝ ቪዲዮዎችን፣ ብዙም አንዳንድ ሊያልፉኝ ይችላሉ። ያወገዝከውና ወይ ደግሞ ያ ሁሉ ንብረትና ያ ሁሉ ህይወት ያ ሁሉ ቃጠሎ ሲደርስ ያወገዝከው ነገር የለም። አንድ ቁርአን ብቻ ስለተረገጠ ዛሬ ያ ያደረገችው ልጅ ካለች በጣም አስቀያሚና እምነታችን አሰድበሻል ብለህ ስትናገር ሰምቻለሁ። እና ከዚህኛው ይልቅ ያኛው ቁርአን ሙሉ መስጂዱ በሰው ንብረቱ የተለያዩ ነገር እንዲሁም በዚያ ዙሪያ ክርስቲያኖች ዞሮ ሲጨፍሩበት ቢያንስ አይ ያቃጠሉት ክርስቲያኖች አይደለም ብለህ እንኳን ብትል እዛ ቆሞ ሲጨፍሩ የነበሩ ወገኖቻችን ይህ ልክ አይደለም ብላችሁ ማውገዝ ሲኖርባችሁ ሳታወግዙ ቀርታችኋል። እና ያን ሳይ እውነት አንተ አሁን ቁርአን የረገጠችውን ስታወግዝ እውነት ለሙስሊሞች አስበህ ነው ወይስ አይደለም የምለው ጥርጣሬ ውስጥ ያስገባናል ወይ ደግሞ ጥያቄ ምልክት ውስጥ ያስገባናል ማለት ነው። በመቀጠል እንዲሁም ሌሎች መሰሎች የምትወዳቸው፣ ለምሳሌ አንተ የቪዲዮ ላይ እየሰራና የምታሞግሰው ጓደኛ ካለ እሱም ዘመድኩኝ ነው። አንተ ዘመዴ ብለህ ነው የምትጠራው። አጠር አድርገህ ቪዲዮ ላይ እንደተመለከትኩት ያንም በጣም ስለምወደውና ስለምቀለኝ ነው ብለህ ተናግረሃል። እና አንዳንድ ቪዲዮ ተናገር ካለህ ያው ቪዲዮንም ይኸው እዚህ ጎን ላይ አስቀምጥልሃለሁ፣ ማየት ትችላለህ። እና ዘመድኩኝ ማለት ያው ብዙ የእስላም ጠል እና ክርስቲያኑና ሙስሊሙን እንዲሁም በተለያየ ኢትዮጵያ ውስጥ ህዝብን ከህዝብ ጋር የሚያጋጭ ስራዎችን ከምሰራ አንዱ ነው። ህዝብን ከህዝብ ጋር ከሚያጋጭ አንዱ ነው። ክርስቲያን ከሙስሊሙ ጋር እንዲባላ ከሚያደርጉ አንዱ ነው። መምህር ዘመድኩኝ ብላችሁ ትጠራላችሁ። መምህርነቱ የቱ ጋር እንደሆነ አላቅም፣ የቱ ጋር እንደተማረ አላቅም። ድንገት እሱ የተማረ የጥላቻ ቦታና የመገዳደል ቦታ ሊሆን ይችላል። Maybe እሱ በደንብ ያጠናው ይለያያል። በነገራችን ላይ ሰው ሲያጠና የትኛውን ነው በደንብ ያጠና፣ የትኛው ነው field ኡ የሚባለው ሁሉም ይለያያል። የአንተ field እና እሱ field ሊለያይ ይችላል። ሆኖም ግን ለምን አደረገ አልልም። ድንገት የእውቀቱን ነው ያደረገው ሊሆን ይችላል።
መጽሐፉ ላይ ያየውን ነገር እየሰበከም ሊሆን ይችላል። እና ያን ነገር እንዴት ነው ኢትዮጵያ ላይ ህዝብ እንዲጋጭ ሲያደርግ ያ ነገር ጥሩ አይደለም ብለህ ወግዘኸው ነበር? አላወገዝከውም። ይህ ለምን ወገንም ቢሆን ጓደኛህም ቢሆን ይህን ማውገዝ ነበረብህ። እንደኛ መጥፎ ነገር አላህ ስብሓነሁ ወተዓላ ወተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በጥሩ ነገር ላይ ተጋገዙ፣ በመጥፎ ላይ ግን አትተባበሩ እርስ በራሳችሁ ብሎ አላህ ስብሓነሁ ወተዓላ ይከለክለናል ማለት ነው። አንድ ሙስሊም መጥፎ ነገር ከሰራ ይህ ነገር ትክክል አይደለም ተቆጠብ እንላለን። ለምሳሌ ብዙዎች መጽሐፍ ቅዱስ ሊያቃጥሉ ሲፈልጉ አይደለም ይሄ ክልክል ነው ብለን ስንከለክል ነበር እኛ። ለምን? ቁርአን ስለተቃጠለ Bible መቃጠል የለበትም የሚል እምነት ስላለን ማለት ነው። ይህ ህዝብንም ሊያጋጭ ይችላል፣ ወደማይሆን ነገር ልገባ ስለምችል ይቅር ብለን ብዙ ነገር ሰበካ አድርገናል እና ይህን ለምን አላወገዛችሁም? ይሄም ጥያቄ ውስጥ ያስገባሃል ይሄን ስታወግዝ ማለት ነው። ሶስተኛም አንድ የሆነ ምጮ አለ ዝም ብሎ፣ እሱንም ቪዲዮ ከጎን ማየት ትችላለህ። ዘበነ ይሁን አይመስለኝም ስሙ እንደዛ፣ I don't know፣ ስሙን አላውቅም። ብዙ ጊዜ ግን አጫጭር ቪዲዮዎች ስለቃለውኝ ይኸው ቪዲዮ ከጎኑ ሊታይ ይችላል እና ምንድን እንደምል አዳምጠው እስቲ። አየህ ምንድን ነው የምለው? እናንተ ሙስሊሞች እውነቱን ነግራችኋለሁ። አሁንም ደግሜ ደጋግሜ እናንተ መጤዎች ናችሁ። ወደዳችሁም ጠላችሁ ኢትዮጵያ ክርስቲያን ደሴት ናት ብሎ ስደምሮ ይህንም አላወገዝክም። ለምን? አንተም ከነሱ ስለሆንክ ነው። ሁለተኛ ይሄ ዛሬ ያወገዝከው የቁርአኑን ለእኛ ብለህ ሳይሆን ለልጅቷ መሆኑን የሚያሳየን ብዙ ነገራቶች አሉ ማለት ፈልጌ ነው። እነዚህም ብታወግዝና እነዚህ ነገርም ትክክል አይደለም ብለህ ብትል እውነትም አወግዝሃል ብለን እናመሰግን ነበር ከልብ፣ እንደኔ ማለት ነው። ትክክል ለሙስሊሞች አስበህ ሳይሆን ለልጅቷ ስጋት ስላለ ወጥተህ ቪዲዮን የሰራ ይመስላል። ለምንድን ነው ማለት የፈለግኩት? በተለይ ይሄ ልጅ ለምን አላወገዝክም? ክርስትና የኢትዮጵያ የክርስትና ደሴት ነው ስል፣ እናንተ ሙስሊሞች መጤ ነው ስል፣ ያው ተምረህ ከሆነ ድንገት ልታቅ ትችላለህ። ያልተማርክ እንደሆነ ግን ልክ እንደሱ ልትሆን ትችላለህ አንተም። ይህ ማለት ስድብ አይደለም። አንድ ሰው ክርስትናም ሆነ እስልምና መጤዎች እንደሆኑ ሁላችንም እናውቃለን። ክርስትና ቢቀድምም እስልምናም ክርስትናም መጤ ናቸው። አንድ ጥያቄ አለኝ ለአንተም ሆነ ለመሰሎች፣ ድንገት እንደነሱ የምታስብ ከሆነ አንተንም ጥያቄ ላቀርብልህ፣ አይ ለእነሱም ከሆነ ጥያቄ ላቀርብህ። እስልምና መጤ ከሆነ ክርስትና መጤ አይደለም? መጤ ነው። ከግሪክ በመስር አድርጎ ኢትዮጵያ ወይ በ Egypt አድርጎ ኢትዮጵያ የገባ እምነት ነው። እኔ የምጠይቃችሁ ጥያቄ አንደኛ ምንድን ነው? ክርስትና እምነት ኢትዮጵያ ከመግባቱ በፊት እምነቱ ነው መጤ እንጂ ሰዎቹ አይደለም። ይሄ እኔም አንተም እንስማማበታለን አይደለ? ክርስትና ወደ ኢትዮጵያ ከመግባቱ በፊት ኢትዮጵያ ውስጥ የነበሩ ሰዎች እምነታቸው ምን ነበር? ይህም መልስ ከአንተም ሆነ ከመሰሎች እፈልጋለሁ። ምን ነበር እምነታቸው? ከዛ በፊት ኢትዮጵያ የክርስቲያን ደሴት አልነበረችም? መጤ ከሆነ ከመምጣቱ በፊት ክርስትና ሌላ ደሴት ነበረች ማለት ነው። መታችሁ በጉልበት ኢትዮጵያ የክርስቲያን ደሴት ናት ስትሉ ያስቀምጣችሁት ነገር መሆኑን ያሳውቃል ማለት ነው። በዚህ ጋርም ቀጥሎ በዚህ ልጅ ንግግር ላይ አንተን እንኳን ባይመለከትም ያው ለምን አላወገዝክም በምለው ይሄን እየተናገርኩ ነው እንጂ አንተን የሚመለከቱ ነገራቶች ገና ወደኋላ ላይ አመጣቸዋለሁኝ። ሌላኛው ምንድን ነው? ለምሳሌ እኔ ከክርስትና ነው የመጣሁት። ድንገት ባለፈ ቪዲዮ ላይ Bible ኦችን ይዤ ስናገር አይተም ሊሆን ይችላል እና አባቴ እናቴ አያቶቼ እንዳሉ ክርስቲያኖች ናቸው እና ክርስቲያኖች ናቸው። አሁን እኛ ሙስሊሞች መጤ ናቸው ከተባሉ እምነቱ ነው ወይስ ሙስሊሞቹ ናቸው? ሙስሊሞች እኮ አያት አያቶቻችን ከኔም ጭምር ክርስቲያኖች ናቸው። ታዲያ በአያቶቻችን የአባት አባቶቻችን ኢትዮጵያ ውስጥ ወይስ ኢትዮጵያዊ አልነበሩም ማለት ነው ወይስ አልገባኝም። ይሄን ለምን አላወገዝክም የምለው ጥያቄ ለእኔም ዛሬ ያወገዝከውን ጥያቄ ውስጥ እንድገባ አድርጓል። ሌላኛው ወደ ጉዳዩ ነው፣ ወደ ቪዲዮ ስገባ ከይቅርታ ጋር እነዚህ የተናገርኩት ለምን አላወገዝክም እውነትም ለእስልምና ስላስ አስበ ከሆነ የሚል ሀሳብ ስላለኝ ነው እነዚህን ያነሳሁትና አንተ ወደ አነሳቸውን ጉዳዮች ልግባ። አንዳንድ ነጥቦች ላይ ሳላበዛ ላስቀምጥ። ቁርአን የረገጠችው ትገደል ካላችሁ ጥሩ ነው ብዬ አላምንም። አንደኛ ከተናገርካቸው ንግግር ነው። ቁርአን የረገጠችው ትገደል ካላችሁ እኔ ትክክል ነው ብዬ አላምንም አልክ። በመጀመሪያ አንተ ትክክል ብለህ አመንክም አላመንክም ለእኛ አንተን እንደመሰለ እንጂ ስላልመሰለ ግን ለእኛ እንዳንተ ይሁን ወይ ደግሞ ይሆናል ማለት አይደለም። ስጀምር አንተ እሷን መገደሉ ሳይሆን ቁርአን የሚያስተላልፈው ነገሩና ቁርአኑ ራሱ ትክክል መሆኑን እኮ አላመንክበትም። ስለዚህ አንተ ትገደል የምለውን ራሱ ትክክል አይደለም እንደራሴ ብትል ምንም መስሎን አይታየንም። ምክንያቱም ቁርአኑ ራሱ ትክክል አይደለም ብለህ ስለምታምን ማለት ነው። ስለዚህ አንተ ትክክል ነው ወይም አይደለም ብትል እኛ በአንተ የምንመራ አይደለም። አንተ እንደመሰለ ተናግረሃል። እኛ ግን በመሰለን ሳይሆን በህግ እንሄዳለን። ህጋችን ምንድን ነው? ወደ መጨረሻ ላይ እመጣልሃለሁኝ። ሌላኛው ለእምነት የማድረግ ማልፈልገው በሌላ እንዲደረግ አልፈልግም አልክ። በፍጹም አልክ። በእምነቴ ልደረግ አልፈልግ በሌላ እንዲደረግ አልፈልግም ብላል። ያው ብዙ ነገራቶች አንስቻለሁ። የሞጣዎችን አንስቻለሁ። ሌላኛው ደግሞ ኢትዮጵያ ውስጥ የሆነ ሰው የሆነ ነገር ሲያደርግ ሙስሊሞች ነው ሲባል፣ መስጂድ እንኳን ተቃጥሎ ሙስሊሞች ነው ስሉ፣ ሌላ ሌላ ነገር ሲደረጉ አላወገዝካቸውም። ለምሳሌ መስጂድ እንዲህ ሲቃጠል፣ ቤተክርስቲያን ብቃጠል እርግጠኛ ነኝ ወጥተህ ታወግዛለህ አይደለ? ታወግዛለህ። ታዲያ ያ በቤተ ክርስቲያን እንዲሆን የማትፈልገው በአማራ ክልል ያ ሁሉ መስጂድ ሲቃጠል ምንም አላወገዝክምና እውነት ነው የአንተ Bible እንዳይረገጥ ላትፈልግ ትችላለህ አይደለ? ሌላ ሌላም ሲደረጉ እንደዛው ለምን አላወገዛቸውም? እነዛ ከዚህ የበለጠ ነገራቶች አሉ፣ እነሱንም አወግዙ። የሰው ህይወት ወይ ደግሞ ከሰው ህይወት የበለጠ እኮ ውድ ነገር የለም። ኢትዮጵያ ላይ የሰው ህይወት እንዲጠፋ፣ እርስ በራስ እንዲጋጩ፣ ከነቤታቸው እየተቃጠሉ ብዙ ሙስሊሞች ህይወታቸው እያለፈ ነው። እነሱን ማውገዝ ነበረባችሁ። መጽሐፍ ስለተረገጠ አይደለም። ተስማማን? ይህ ነው። ሌላኛው ንግግር ላይ ልምጣና የረገጠችው ኦርቶዶክስ ትሁን ወይስ ሌላ በምን አወቃችሁ የምለው ነው። ጥሩ ጥያቄ ነው። በምን አወቃችሁ? አንደኛ ብዙ ጊዜ ከሙስሊሞች ጋር face to face ወጥቶ ውይይት የሚያደርጉ፣ የሚወያዩ፣ ሆነም አልሆነም መጥቶ የራሳቸው እምነት በዲሞክራሲ ገልጾ የእኛንም ሀሳብ ተቀብሎ ከኛ ጋር ውይይት አድርጎ የሚሄዱ ብዙ group ኦች እና እንዲሁም በተለያዩ social media live ላይ ገብተን ስንነጋገር ከኛ ጋር የሚወያዩ አብዛኛዎቻቸው ማን ነው? ኦርቶዶክስ ሳይሆን ፕሮቴስታንት ናቸው። ፕሮቴስታንት ድንገት ጆቫይስትም ሊሆኑ ይችላሉ፣ የዋህም ሊሆን ይችላል፣ ሌላ ሌላም ሊሆኑ ይችላሉ። ግን ኦርቶዶክሶች አይደለም። አብዛኛዎቹ ኦርቶዶክሶች ስድብ፣ ሰውን ማጋጨት እስከ ዛሬ እንዳየነው ማለት ነው። ሰውን ማጋጨት፣ መሳደብ፣ እነዚህ እነዚህ ስለሆኑ ኦርቶዶክስ መሆኑ የታወቀ ነው። ሁለተኛ ትክክለኛ መረጃ ደግሞ ልጅቷ ቪዲዮ የሰራችው እሷ ማርያም አማላጄ ነው የምትል፣ የእሷን ፎቶ የምትጠቀም፣ እንዲሁም ራሴ ኦርቶዶክስ ነው ብላ እኔ በአደረኩላት ቃለ መጠየቅ ራሷ ተናግራለች ኦርቶዶክስ መሆኗን። ማናት እሷ? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሰደበችዋ ማለት ነው። የሰደበችዋ የቁርአኑ ለብቻ ነው፣ ይሄኛው ለየብቻ ነው። ሁሉም ለየቅሉ ነው። ተስማማን? ስለዚህ ኦርቶዶክስ ነው ብላችሁ ለምን ታወራላችሁ? ብዙ ጊዜ እንዲህ አይነት ድርጊት አጸያፊ የሚያደርጉት ኦርቶዶክሳውያኖች ናቸው፣ የሚሳደቡት እነሱ ናቸው። እና በአፏም እኔ ኦርቶዶክስ ነኝ ብላ ተናግራለች። ለዛ ነው ኦርቶዶክስ ያልነው እንጂ እኛ የሌለውን ነገር በእናንተ እምነት ላይ ልናደርግ ፈልገን አይደለም። ኢትዮጵያ ላይም ደግሞ መስጂድ እንዲቃጠል፣ ሙስሊሞች እንዲጠፉ እያደረጉ ያሉት ኦርቶዶክሳውያኖች እንጂ ፕሮቴስታንቶች አይደሉም። ፕሮቴስታንቶች እምነታቸውን እያስፋፉ ነው። ቢያንስ በሰላም በፍቅር እያሉ እያስማሙ ነው። በአፋቸው ይበሉ እንጂ ጦርነት አያውጁ፣ ምን አይሉ፣ ጸጥ ብሎ እምነታቸውን የፈለገ ነገር እንኳን ቢሆን እምነታቸው ነው። ከፖለቲካ ጋር ምንም የለም ፖለቲካ። ኦርቶዶክስ ግን እምነት ይሁን ፖለቲካ ይሁን ያው እያየን ነው፣ አላቅም። ለዚህ ነው። ሌላኛ የረገጠችው ፎቶዋን ከጎን ስትለጥፉ እሷ መሆኑን በምን አወቃችሁ? በነገራችን ላይ እሷን የሚከታተሉ በቲክቶክ የሚያወሩ ሰዎች አሉ። በቲክቶክ፣ አይ ቲክቶክ መስለኝ፣ I think እኔ application አይጠቀም፣ በቲክቶክ አብሮ መልስ የምሰጣጡ ሰዎች አሉ።
Profile ሏን ከዛ ፊት ያውቃሉ፣ ይነጋገራሉ። አይ እነዛ ሙስሊሞች እንኳን ዋሽቶ ነው ይህን profile አስቀምጡ ብባል ያው ድንገት ታውቃለህ ቴክኖሎጂውን፣ የቲክቶክ application የምጠቀም ሰው የት እንደሆነ ከየት እንደሆነ ለይቶ ማወቅ ይቻላል። ለይቶ ማወቅ ይቻላል። ከሳዑዲ ነው፣ ከዱባይ ነው፣ የት ነው location ማውጣት ይቻላል ከቲክቶክ። ስለዚህ ይሄ ብዙም አያስጨንቅህ። ድንገት ሌላ ሰው ታስገድላለህ ምለው አያስጨንቅህ። ተስማማን? አያስጨንቅህ። طيب፣ ሌላኛው እህቶቻችሁና ወንድሞቻችሁ ናቸውና ወገኖቻችሁ ነው፣ ለምንድን ነው ለአረብ ትሰጣላችሁ ብለህ የተናገርክና እንደ ጥያቄ ያቀረብከው ነገር ነው። በነገራችን ላይ ለእኔ ወንድሜ፣ እህቴ፣ አባትና እናቴ እምነትን የሚያከብሩልኝ ሙስሊም የሆኑ ሰዎች ወንድሜ እህቶች ናቸው። ክርስቲያኖችም በጥሩ ስነ ምግባር ከኔ ጋር የሚኖሩ እምነትን የሚያከብሩልኝ እምነታቸው የሚያከብርላቸው ወገኖች ናቸው። ቢያንስ የአንድ ሀገር ሰዎች ነን፣ ወገን ነን እኛ። ተስማማን። ነገር ግን እንኳን የአንድ ሀገር ሰው ይቅርና አባቴና እናቴ፣ ወንድሞቼ፣ ዘመዶቼ ለምን ይሆኑ በነቢ ሙሐመድና ሰለላሁ ዐለይሂ ወሰለም በቁርአን በሐዲስ በአላህ የተነሳ ወንድም የለኝም፣ ወገንም የለኝም። ወገን አለኝ ስል ቁርአንን ሲያከብርልኝ፣ እምነቴን ሲያከብርልኝ፣ እኔ የማምነውን ሲያከብርልኝ ነው። ወንድም የምለው ሙስሊም ወንድሜም ከኔ ጋር ሙስሊም ሆኖ እኔን የሚያከብረኝ እምነቴን የሚያከብርልኝ ሰው ነው። ከዛ ውጭ ግን አላህ ቁርአኑ ላይ ምን ይላል መሰለህ? لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله። በመጨረሻና በአላህ ከሚያምኑ ሰዎች አንድን አታገኝም አለ። ማን? እነዛ አላህንና መልእክተኛውን የሚሳደቡ እነሱ ላይ ጦርነት የሚከፍቱ ከነሱ ጋር ዘመድ ሆነው አታገኘውም። ማን ቢሆን ولو كانوا آباءهم አባቱ እንኳን ቢሆን ዘመዱ አይደለም። أو أبناءهم ልጆቹ ለምን አይሆኑም? ዘመዶቹ ለምን አይሆኑም? ረሱልንና አላህን የሚሳደቡ ከሆነ አባቴም ይሁን እህቴም ትሁን ወንድሜ ለእኔ ወገንም ሆነ ወንድም አይደለም። ስለዚህ ቁርአንን እስከሰደበች ነቢ ሰለላሁ ዐለይሂ ወሰለም እስከሰደበች ድረስ ወገን አይደለችም፣ እህቴም አይደለችም። ለምን? ከነፍሴ በላይ የምወዳቸው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ስለተሰደቡብኝ ማለት ነው። ችግር ካለ መወያየት እየቻል፣ ችግር ካለ መነጋገር እየቻል መሰዳደብ ግን ትክክል ነው ብዬ አላምንም። ስለዚህ ለእኔ ቁርአን የምረግጥና ነቢ ሙሐመድን የምሳደብ ወገኔም እህቴም አይደለም ልል እፈልጋለሁ። ይሄን እንድታውቁ አንተም ሌሎችም እንድታውቁ እፈልጋለሁኝ። ጠይብ፣ ሌላኛው በጥርጣሬ ለምን ታደርጋላችሁ? ጥርጣሬ በነገራችን ላይ ከእምነቶች መካከል ወይ ደግሞ በዚች ዓለም ላይ ካሉ እምነት በጥርጣሬ ምንም አታደርጉ አረጋግጡ መጀመሪያ የሚል እምነት ቢኖር እስልምና እምነት ብቻ ነው። አይገርምህም? እስልምና እምነት ምዕራፍ 49 ቁጥር 12 ላይ ሄደህ ብትመለከት ምን ይላል? يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة። እችን በደንብ አዳምጣት። እናንተ ያመናችሁ ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ፣ إن جاءكم فاسق፣ እነዛ ፋሲቅ ማለት ነገርን የሚያዋስዱ ከዚህ ወደዛ ከዚህ ወደዚህ እያደረጉ ሰውን ማጣላት የሚፈልጉ ሰዎች ወደ እናንተ ነገር ይዞ ብመጡ فتبينوا መጀመሪያ አረጋግጡ። ለምን ወንድም አይሆንም? ለምን እህት አትሆንም? ለምን አባት አይሆንም? ለምን እናት አትሆንም? የሆነ ነገር ከሌላ ሰው ይዞ እንዲህ እንዲህ ተባልክ እንዲህ እንዲህ ነው ብሎ ቢያመጡ በመጀመሪያ አረጋግጥ ይላል። ለምን أن تصيبوا قوما بجهالة ሳታውቁ በስህተት ሌላ ሰውን ትጎዳላችሁና። ሌላ ሰውን ለምሳሌ አንድ ድርጊት ያጠፋ ይሄ ሆኖ ሳለ አንተ ሌላ ሰው እቺ ናት ስላለ ብቻ ድንገት ተነስተህ እሷ ናት ብለህ ብትመታት፣ እሷ ናት ብለህ የሆነ ነገር ብትሳደባት፣ አንተ ሳታቅ እሷ አምጥታ አንተ ነገረች፣ አንተ ሳታቅ ደግሞ ሌላን ሰደብከት ሌላ እያለ። ስለዚህ አንተ ሳታቅ ሌላ ሰውን ትጎዳለህ እና ይሄ ደግሞ በእኔ ዘንድ አይወደድም እና የሆነ ውሸት ነገር ወደ አንተ ብመጣ ወይ ደግሞ የሆነ ነገር ብመጣ እውነትም ይሁን ውሸት ሳታረጋግጥ አትናገር፣ ሳታረጋግጥ ምንም አታደርግ፣ ወደ እርምጃ አትግባ ነው የምለው ቁርአን።
ለዛ ነው ባለፈ ክርስቲያን ወገናችን እሷ ናት ስባል ምን አደረግ ነው? መጀመሪያ ቪዲዮ አለቀቅ። ከለቀቅን በኋላ ግን ምን አለ? እርምጃ ውሰድባት ነዋል አይደለም። ደወልኩላትና አናገርኳት። ዱባይ አለችም ኩዌት አለችም ሁለታቸውን አናገርኳቸው። ሳናግራቸው አንቺ እንዲህ እንዲህ ያደርግሻል፣ ቁርአን ረግጠሻል፣ ቁርአን አልረገጥኩም። ምን አደረግሽ ታዲያ? በእርግጥ ተናግራለሁ፣ እንዲህ እንዲህ ብያለሁ፣ ነቢ መሐመድን ተሳድባለሁ ብላ በአፏ ተናገረች። አረጋገጥኩኝ ማለት ነው። ማረጋገጥ ማለት ይሄ ነው። ስለዚህ ኦርቶዶክስም ሆነ ፕሮቴስታንትም ሆነ ካቶሊክም ሆነ አንድ እምነት አንድ ነገር ሳታደርጉ በፊት አረጋግጡ የምልለም ትልቅ ጥሩ ወርቃማ የሆነ እምነት አለኝና ያ እምነት ያዘኛል። ስለዚህ አብሽር፣ ለዚህም አትስጋ። እኛ ዝም ብለን በመጣብን የምንሰራ ሳይሆን አይተን አረጋግጠን እንዴት መሆን እንዳለበት የምናደርግ ሰዎች ነን ማለት ነው። ሌላኛው